ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን ዜናዎች ጋር ራሄል አናጋው አብሬያችሁ ቆያለሁ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። አብራችሁን ሁኑ። የትግራይ ሕዝብ በወረዳ ደረጃ እንደራጅ ብሎ የጠየቀው ዴሞክራሲያዊ መብቱን ነው። ህወሓት ደግሞ መልስ መስጠት ያልፈለገው እንደ ሽንፈት ቆጥሮት ነው ሲል አረና ፓርቲ አስታወቀ። ዝርዝሩን ቤተልሔም ሲሳይ ታቀርብላችኋለች።
የትግራይ ህዝብ በወረዳ ደረጃ እንደራጅ ብሎ የጠየቀው ጥያቄ ዲሞክራሲያዊ መብቱን ነው ሲል አረና ለፍትህና ለዲሞክራሲ አረና ፓርቲ አስታወቀ። ሙሉ ለሙሉ በህወሓት የሚመራው የክልሉ መንግስት በበኩሉ ሳይንሳዊ ጥናት ማካሄድ የህዝቡን ጥያቄዎች ለመመለስ በሂደት ላይ ነኝ ማለቱ ይታወሳል። በትግራይ ክልል የተለያዩ አካባቢዎች ለዓመታት ሲነሱ የቆዩ በወረዳ ደረጃ እንደራጅ የሚሉ የህዝብ ጥያቄዎች ተገቢውን ምላሽ ሳያገኙ እንደቀሩ የአረና ፓርቲ የህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ ለኢትዮ ኦንላይን አስታውቀዋል። አረና ፓርቲ የትግራይ ህዝብ የጠየቀው የመልካም አስተዳደርና የዲሞክራሲ ጥያቄ ነው፣ ህወሓት ግን ምላሽ መስጠት ያልፈለገው ሽንፈት ስለመሰለው ነው ብሏል። ህብረተሰቡ በወረዳ ደረጃ የመደራጀት ጥያቄ ያነሳውም የተለያዩ አገልግሎቶችን በአካባቢያቸው ለማግኘት በማሰብ ነበር የጠየቁት ሲሉ የአረና ፓርቲ የህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ ለኢትዮ ኦንላይን አስታውቀዋል። አቶ አንዶም እንደተናገሩት ህብረተሰቡ የአስተዳደር አገልግሎት ለማግኘት ብሎ እስከ 300 ኪሎ ሜትር በመሄድ እየተቸገረ ስለሆነ የክልሉ መንግስት አጥጋቢ ምላሽ መስጠት አልቻለም ብለዋል። ይህም የሆነበት ምክንያት ህወሓት ለህዝብ ጥያቄ ምላሽ መስጠትን እንደ ሽንፈት ስለሚቆጥረው ነው ብለዋል። ህብረተሰቡ ይህንን ጥያቄ ያነሳው ለአካባቢው በጀት ጉዳይ ነው ብሎ የሚያጥላላው ህወሓት ራሱ ለተሃድሶና ለተለያዩ ወጪዎች የህዝብ ገንዘብን ሲያወጣና ሲያባክን እናያለን። ይህም ምክንያታዊ አይደለም ብለን እንደ አረና ፓርቲ እናምናለን ብለዋል። የወረዳ ጥያቄ ያቀረቡት ብዙዎች እንደሆኑ የተናገሩት አቶ አንዶም ከህወሓት በፊት አብዛኞቹ ወረዳዎች የነበሩ ናቸው። አሁንም ወደ ወረዳ ደረጃ እንመለስ የሚልም ጥያቄ ነው ያቀረቡት ብለዋል። ተንቤን አካባቢ ያሉ ሰዎችም አስተዳደራዊ ግልጋሎት ለማግኘት ወደ አክሱም ለማቅናት ብዙ ኪሎ ሜትሮችን እየተጓዝን እንግልት ላይ ስለሆንን ዞን እንሁን የሚል ጥያቄ ቢያቀርቡም ዞን የሚባል ነገር በትግራይ ክልል ይቀራል እየተባለ ነው ሲሉ አቶ አንዶም ለኢትዮ ኦንላይን ገልጸዋል።
በድርቅ በተጎዱ የአርብቶ አደር አካባቢዎች የእንስሳት ጥበቃ መከናወን አለበት ተባለ። ዝርዝሩን ቤተልሔም ሲሳይ እንደሚከተለው ታቀርበዋለች።
በኢትዮጵያ በድርቅ ለተጎዱ አርብቶ አደሮችና አርብቶ አደር አካባቢዎች ላይ ለሚገኙ ማህበረሰቦች አስቸኳይ የእንስሳት ደህንነት ጥበቃ አገልግሎት መስጠት ማህበረሰቡን መታደግ ነው ተባለ። የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ይህንን እያከናወነ መሆኑ ተገልጿል። ይህ ድርጅት በተባበሩት መንግስታት ማዕከላዊ የአደጋ ጊዜ ምላሽ ፈንድና በአውሮፓ ኮሚሽን የሰብአዊ እርዳታ ክፍል በተደረገለት የገንዘብ ድጋፍ በኢትዮጵያ ውስጥ በድርቅ ለተጎዱ አርብቶ አደሮች የገንዘብ ድጋፍ የማድረግና የሕክምና ዘመቻዎችን የማከናወን ስራ ላይ ይገኛል። በድርቅ በተጎዱ አካባቢዎች ላይ አርብቶ አደሮች ከብቶቻቸውን እንዲሸጡና ገንዘብ እንዲያገኙ በማድረግ ውስን የሆነውን የግጦሽ መሬት ጫና እንዳይበዛበት እያደረገ ነው። በተጨማሪም አርብቶ አደሮቹ ለሌሎች አስፈላጊ ለሆኑ ፍላጎታቸውን ለማሟላት እንዲረዳቸው በድርጅቱ በኩል የጥሬ ገንዘብና የከብት መኖ ድጋፍ እየተሰጣቸው እንደሚገኝም ተገልጿል። ከዚህ ጋር ተያይዞም ማህበረሰቦቹን ለማገዝ የእንስሳት እርባታ ዝግጅቶችን ለመንደፍ፣ ለመተግበርና ለመገምገም ቁልፍ መመሪያ ቀርጾ እየሰራ ነው ተብሏል። በኢትዮጵያ የግብርና ሚኒስቴር የእንስሳት ጤና ጥበቃ ኃላፊ የሆኑት ዶክተር አለማየሁ መኮንን እንደሚናገሩት ከአዲስ አበባ ወደ ኦሮሚያና ሶማሊያ ክልል የሚመጣው የእንስሳት መድኃኒት አቅርቦት እጥረት ስላለው ድርጅቱ በከብቶች ላይ በሚደርሰው ድንገተኛ አደጋና በሽታዎችን በመከላከል ምላሽ በመስጠት ረገድ ቁልፍ ሚና መጫወቱን ተናግረዋል። ይህ በድርጅቱ የሚቀርበው የእንስሳት መድኃኒት የእንስሳቱን ጤና በመጠበቅ እንዲሁም የመኖ አቅርቦቱን በአካባቢው ያለውን የድርቅ ተጋላጭነት ለመቀነስ የሚረዳው ነው ብለዋል። በኢትዮጵያ ያለው የእንስሳት እርባታ ዘርፍ በአፍሪካ ውስጥ ትልቁ ሲሆን ከጠቅላላው የሀገር ውስጥ ምርት 20% ገቢ የሚያስገባ ሲሆን ወደ ውጭ ከሚላኩ ምርቶች ደግሞ 15 በመቶውን ገቢ በማበርከት ላይ ይገኛል። ሆኖም በሀገሪቱ የሚከሰተው የአየር ንብረት ለውጥ በእንስሳት እርባታው ምርታማነትና የማራባት አቅም ላይ ተጽዕኖ እያሳደረ ይገኛል። ተደጋጋሚ ድርቅና ዝቅተኛ የዝናብ መጠን በመኖ ምርት፣ በውሃ አቅርቦት፣ በአትክልትና እጽዋት ላይ ተጽዕኖ በማሳደር እንስሳቶች እንዲታመሙና እንዲጎዱ ያደርጋል።
በአርብቶ አደሮች የምርት አቅርቦት ላይ ስጋት እየፈጠረ ይገኛል ተብሏል። በኢትዮጵያ የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ተወካይ ወይዘሮ ፋጡማ ሰኢድ እንደገለጹት፣ ድርጅቱ ከ150 ሺህ በላይ አርብቶ አደር አባወራዎች ላይ ትኩረት አድርጎ የእንስሳትን የጤናና የአካል ሁኔታ ወደ ነበረበት ለመመለስና የሚሞቱትን ቁጥር በመቀነስ ከፍተኛ አስተዋጽኦ እያደረገ ይገኛል ብለዋል። በመጨረሻም የድርጅቱ ዓላማ በተከታታይ በድርቅ የተጎዱ አካባቢዎች ላይ ያሉ ማህበረሰቦችን ኑሮ ማሻሻልና በድርቅ የተጎዱትን ደግሞ በፍጥነት ማገገም እንዲችሉ ማገዝ ነውም ብለዋል።
አርሜኒያ ኤምባሲዋን በኢትዮጵያ ልትከፍት ነው። የአርመን ሪፐብሊክ መንግስት ኤምባሲውን በኢትዮጵያ ለመክፈት ማቀዱን የሀገሪቱ ብዙሃን መገናኛ የሆነው አርመን ፕሬስ ዘግቧል። አርሜኒያ ከሰሃራ በታች ባሉ ሀገራት ዲፕሎማሲያዊ ግንኙነቷን ለማጠናከር የሚረዳት አማራጭ እንዲሁም አምባሳደሮች እንደሌላትም ተነግሯል። በኢትዮጵያ የሚከፈተው ኤምባሲ ለሁለቱ ሀገራት ግንኙነት መጠናከር ብቻ ሳይሆን በአፍሪካ ለሚኖራት ግንኙነት ጉልህ ድርሻ ይኖረዋልም ተብሏል። በኤምባሲው አመሰራረት ጉዳይ ላይም በነገው ዕለት በእስራኤል ምክክር እንደሚደረግበትም ተሰምቷል። ይህ በእንዲህ እንዳለ ኢትዮጵያና አርሜኒያ ከመጀመሪያው መቶ ክፍለ ዘመን ጀምሮ በንግድ፣ በሃይማኖትና በሌሎች ጉዳዮች የረጅም ጊዜ ግንኙነት እንዳላቸው ይታወሳል። የአርመን ማህበረሰብ በኢትዮጵያ ውስጥ ይኖር የነበረ ሲሆን በሃይማኖት ረገድም የራሳቸው የአርመናውያን አፖስቶሊክ ቤተክርስቲያን አላቸው። እንዲሁም የሁለቱ ሀገራት ግንኙነት በይበልጥ የተጠናከረው ደግሞ በመጀመሪያው የዓለም ጦርነት ወቅት በቱርክና በአርሜኒያ መካከል በተደረገው ጦርነት አርሜናውያን ሀገር የለሽ ዜጎች ሆነው በዓለም ላይ ሲበተኑ ነበር። ቱርክ በአርሜናውያን ላይ በፈጸመችው የዘር ጭፍጨፋ ምክንያት አገራት አርሜናውያንን እያስጠለለ ሲያኖር፣ ኢትዮጵያም አርሜናውያን ሕጻናት ወይም 40 ልጆች በመባል የሚታወቁት ሕጻናትን በቀዳማዊ ኃይለ ሥላሴ አባታዊ ጋባዥነት ወደ ኢትዮጵያ በማምጣት እንዲኖሩ አድርጋለች። ንጉሱም ይህን የወሰኑት በኢየሩሳሌም የሚገኘውን የአርሜኒያ ገዳምን በጎበኙበት ወቅት እንደነበርም ይታወሳል። ከዚህ ጋር በተያያዘም ለኢትዮጵያ የሙዚቃ ታሪክ እድገት የአርመን ተወላጆች ከፍተኛ ድርሻ እንደነበርም አይዘነጋም። በ40 ልጆች ቁጥር ልክ የሙዚቃ መሳሪያዎች ወደ ኢትዮጵያም ገብተዋል። 40 ልጆች አዲስ አበባ የገቡት በ1924 ሲሆን ከባንዱ መሪ ከኮቮርክ ላምባዲያን ጋር መምጣታቸውም ይነገራል። በዚህ ሳቢያም የንጉሰ ነገስቱ የመጀመሪያው ኦርኬስትራ ባንድ በማቋቋም የንጉሰ ነገስቱን ዘብ በመሆን ከ1930 እስከ 1974 አገልግሏል። ኢትዮጵያ ከቡና ገበያ 183 ሚሊዮን ዶላር ገቢ አገኘች። ኢትዮጵያ በ2 ወር ውስጥ ወደ ውጭ ሀገራት ከላከቻቸው የቡና ምርት ከ183 ሚሊዮን ዶላር በላይ ገቢን እንዳገኘች ገለጹ። 52300 ቶን ቡና ወደ ውጭ ሀገራት የተላከ ሲሆን ይህም ከባለፈው ተመሳሳይ ወር ጋር ሲነጻጸር የ6585 ቶን ብልጫ አለው ተብሏል። በገቢ ደረጃም የ6 ሚሊዮን ዶላር ብልጫ ማሳየቱና ከእቅድ በላይ ማከናወኑንም የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የኢትዮጵያ ቡናን በብዛት በመግዛት ቀዳሚ ሀገራት ጀርመን፣ ሳውዲ አረቢያና ጃፓን ሲሆኑ አሜሪካ፣ ቤልጅየም፣ ደቡብ ኮሪያ፣ ጣሊያን፣ ፈረንሳይ፣ ሱዳንና አውስትራሊያም ኢትዮጵያ የቡና ምርቷን ከምትልክባቸው ሀገራት ውስጥ ይገኙበታል። የኢትዮጵያ ዱባይ ዲያስፖራ ቢዝነስ ፎረም በአዲስ አበባ እየተካሄደ ነው። ለ2 ቀናት የሚቆየው የኢትዮጵያ ዱባይ ዲያስፖራ ቢዝነስ ፎረም በትላንትናው ዕለት በሸራተን አዲስ ተከፈተ። የቢዝነስ ፎረሙ በኢትዮጵያና በተባበሩት አረብ ኤሚሬቶች በሚገኙ የንግድ ማህበረሰብ መካከል ግንኙነታቸውን ለማጠናከርና የንግድ ስራዎቻቸውንም ለማስተዋወቅ እድል ይኖረዋልም ተብሏል። የንግድና ኢንዱስትሪ ሚኒስትር አምባሳደር ምስጋኑ አረጋ በፎረሙ መክፈቻ ላይ እንደተናገሩት ከሆነም ፎረሙ ለኢትዮጵያ የውጭ ቀጥተኛ ኢንቨስትመንት ለመሳብም ይረዳል ብለዋል። በአሁኑ ወቅት ኢንቨስተሮች ብዙ ችግሮችን እየተጋፈጡ መሆኑን የተናገሩት አምባሳደሩ ኢንቨስትመንቱን ለመሳብ እየተሰራ እንደሆነም ገልጸዋል። በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል የሰዎች ለሰዎች ግንኙነትና የንግድ ግንኙነታቸውን ለማጠናከር ከስምምነት ላይ ደርሰው እየሰሩ መሆናቸውንም አስታውሰዋል። ኢትዮጵያዊ ፎቶ ጋዜጠኛ በሀገረ ካናዳ ትኩረትን ስቧል ተባለ። በዚህ ላይ ኢየሩስ ተስፋዬ ተጨማሪ አላት።
ኢትዮጵያዊው ፎቶ ጋዜጠኛ ዳዊት ጥበቡ በቀን ተቀን የምስለ ትረካ ወይም ፎቶግራፍ ስራው የብዙሃንን ቀልብ በሀገረ ካናዳ መሳብ ችሏል። ከሀገሩ ኢትዮጵያ ከተሰደደ 2 ዓመት የሆነው ፎቶ ጋዜጠኛ ዳዊት ጥበቡ በፍጥነት በሚንቀሳቀሰው የምዕራቡ ዓለም ውስጥ አስደናቂ ሁነቶችን በፎቶ በማንሳትና በምስል በመተረክ እየታተረ ይገኛል። በዚህ የቀን ተቀን ስራው የቶሮንቶን ግሎባል ኒውስ ትኩረትን ስቦ የዳዊትን የዕለት ተዕለት እንቅስቃሴ ለብዙሃኑ እወቁለት ብሎ መረጃውንም ይፋ አድርጓል። ዳዊት ከዚህ ቀደም በዓለም አቀፍ ግብረሰናይ ድርጅቶች በቢል እና ሜሊንዳ ጌትስ ፋውንዴሽን እንዲሁም በሴቭ ዘ ችልድረን በሙያው አገልግሏል። ከ2 ዓመት በፊት ወደ ካናዳ ያቀናው ዳዊት በእያንዳንዱ የህይወት እርምጃው ፎቶግራፍን በመጠቀም ታሪኮችን ለመንገርና ለማጋራት ቆርጦ ይነሳል። ፎቶግራፍ ማለት እኔ ማን እንደሆንኩ ታሪኬን የሚነግርልኝ ጥበብ ነው። ከልጅነቴ ጀምሮ ፍላጎቴ ይኸው ነው። ትምህርት ስሄድ ህልሜን አንግቤ ነበር። አሁን በቃ የኔ ምኞት ፎቶ ጋዜጠኛ መሆን ነበር ሲል ለግሎባል ኒውስ ጋዜጠኛ ለሆነችው ሱዛን ገልጿል። ዳዊት ሀሳቡን ለሱዛን ሲገልጽም በመንገድ ላይ የማገኛቸውን ሰዎች ሊማሩባቸው ይችላል ብዬ የማስባቸውን ታሪኮችም በጉዞ ስቶሪስ ላይ አጋረዋለሁ። ዳዊት ስለ ጉዞ ስቶሪስ ትርጉም ሲያብራራም ይህ ስያሜ የሰጠውትም በሁሉም ዘንድ የሚታወቅ ነገር በመሆኑና ለመተዋወቅ እንዲሁም ለመማማር የሚያስችል በመሆኑ ነው ብሏል። ፎቶ ጋዜጠኛው ዳዊት ዓመት ባልሞላ ጊዜ ውስጥም 200 ታሪኮችን በኢንስታግራምና በፌስቡኩ ማጋራት ችሏል። በዚህም ብዙ ሰዎች ጥሩ ልምድ እንደሆነ መስክረውለታል። ጉዞ ስቶሪስ ታሪኬን ለመንገር ጥሩ አጋጣሚ ሆኖልኛል የሚለው ዳዊት ሌሎችም ቢሆን ታሪካቸውን ለማጋራት ወደውታል። ስለ ካናዳና ቶሮንቶ ነዋሪዎች የተጠየቀው ዳዊት ሲመልስ እዚህ ሀገር ሰዎች እርስ በርሳቸው የሚያወሩበት አጋጣሚ የለም። ሁሉም ያለው ስልኩ ላይ ብቻ ነው። እሱም ብቻ ነው የምንመለከተው። አጠገባችን ማን እንዳለ እንኳን አናውቅም ብሏል። ቶሮንቶ ከተለያዩ ሀገራት ለሚመጡ ሰዎች ቤታቸው ሆናለች። ግን አሁንም ቢሆን ጎረቤታችን ማን እንደሆነ አናውቅም ይላል የብዙ ሰዎችን ታሪክ በፎቶ የሚያጋራው ዳዊት። እኔ በማጋራው ታሪኮች ውስጥ ስለ ሕይወት የተወሰነ ግንዛቤ ይሰጣል ብዬ አምናለሁ። ምክንያቱም እዚህ ሁሉም ሰው ሩጫ ላይ ነው ያለው። እነዚህ ታሪኮች ግን የሰዎችን የሕይወት ውጣ ውረድ ለማሳየት የራሳቸው ድርሻ ይኖራቸዋል ብሎ የሚያምነው ፎቶ ጋዜጠኛ አሁንም ቢሆን በጣም ውጥረት ውስጥ ባሉ ካናዳውያን መካከል ሆኖ የሌሎችንም ታሪክ እያጋራም ይገኛል።
ተመልካቾች፣ ለዕለቱ የነበሩን ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።